ሰላም ሰላም ውድ ጓደኞቼ፣ ውድ YouTube ተመልካቾቼ፣ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮ እንደምትወዱት ተስፋ አለኝ። አጠር ያለ ቪዲዮ ነው ይዤ የመጣው ማለት ነው። ዛሬ ይዤላችሁ የመጣው soft cake አሰራር ነው። ከቾኮሌት እና ከ normal ዱቄት ጋር ነው የምሰራው ማለት ነው። እንዴት እንደምሰራው ቪዲዮን እስከ መጨረሻ ተከታተሉኝ እላችኋለሁ። ለምታበረታቱኝ ምስጋናዬ ከልብ ነው። በጣም አድርጌ አመሰግናችኋለሁ። Comment ለምትሰጡኝም ምስጋናዬ ከልብ ነው። በጣም እንደምትወዱት ተስፋ አለኝ። በጣም ቀላልና ጣፋጭ የሆነ ኬክ ነው። ለቁርስ እንዲሁም ለቡና እንዲሁም ከሻይ ጋር መጠቀም ትችላላችሁ። ቪዲዮን እስከ መጨረሻ ተከታተሉኝ እላችኋለሁ። እዚህ ጋር ሶስት እንቁላል አዘጋጅቻለሁ። እንደምታዩት ሶስት እንቁላል እጠቀማለሁ ማለት ነው። ሁለት እንቁላል ነው ማለት ነው። ሶስት እንቁላል ነው የምጠቀመው። ከዛ ሶስቱን ካደረኩ በኋላ ከዛ አንድ ኩባያ ስኳር እጠቀማለሁ ማለት ነው። በሱ ለክቼ ከዛ የምጠቀመው ዙብዳ ነው። ዘይት መጠቀም ትችላላችሁ፣ ግን ለጊዜ የተጠቀምኩት ዙብዳ ነው ማለት ነው። ዙብዳ አቀልጬው ማለት ነው። ከዛ እሱም አንድ ላይ አድርጌ በደንብ አድርጌ እፈጨዋለሁ ማለት ነው። ከዛ እንደዚህ ካደረግኩ በኋላ ከዛ በደንብ አድርጌ እፈጨዋለሁ። ድምፁን ቀንሼ ነው እንዳይረብሻችሁ ማለት ነው። እሱን ፈጭቼ ከጨረስኩ በኋላ 2 ኩባያ ዱቄት ነው የምጠቀመው ማለት ነው። ከዛ እነፋዋለሁ። አንድ ኩባያ ጨምረዋለሁ ማለት ነው። 2 ኩባያ ዱቄት ነው ብያቸዋለሁ። በሱ አንድ ኩባያ 2 ኩባያ ዱቄት ማለት ነው። ከዛ በኋላ baking powder አድርገዋለሁ። አንድ ማንኪያ baking powder። ከዛ በደንብ አድርጌ ከነፋው በኋላ በዛው እንትን ላይ አድርጌ አንድ ማንኪያ baking powder አድርጌ እዛው ላይ ነፋዋለሁ እሱንም ማለት ነው። ከዛ በደንብ አድርጌ አዳርሰዋለሁ ከ baking powder ና ዱቄቱ እንዲገናኝ ማለት ነው። አንድ ማንኪያ አድርገዋለሁ ማለት ነው። ከዛ በደንብ አድርጌ እቀላቅለዋለሁ። ከ baking powder ና ዱቄቱ እንዲገናኝ በደንብ አድርጌ እመታለሁ። የፈጨሁትን ሳልጨምር በፊት እንደዚህ አድርጌ አዳርሳለሁ ማለት ነው። ከዛ በደንብ አድርጌ ካዳረስኩ በኋላ የፈጨሁትን እጨምረዋለሁ ማለት ነው። እንቁላልና ዘይት አንድ ላይ የፈጨሁትን ማለት ነው ቅድም እሱን አንድ ላይ አድርጎ ከዛ በደንብ አድርጌ አዳርሰዋለሁ። ከወፈረብኝ ደግሞ ወተት እጠቀማለሁ ማለት ነው። ከዛ በደንብ አድርጌ ቀስ እያልኩ አዳርሳለሁ። እንዳይጓጉልባችሁ በደንብ አድርጌ ማዳረስ አለብኝ። ማሽን ካላችሁ ግን እናንተ በማሽን መፍጨት ትችላላችሁ። በማሽን ደግሞ ይቀላል። እንደውም በእጅ ከመምታት በማሽን ይቀላል። ግን እኔ ብዙ ጊዜ የምጠቀመው በእጄ ነው የምመታው ማለት ነው። ከዛ እንደዚህ አድርጌ አዳርሻለሁ። እንደምታዩት ወፍሯል። ከወፈረልኝ በኋላ አንድ ኩባያ ወተት እጠቀማለሁ ማለት ነው። ከዛ በዛው ቅድም በለካው ስኳር ሁሉ ነገር በለካውበት በሱ አንድ ኩባያ ወተት እጠቀማለሁ። ከዛ በደንብ አድርጌ አዳርሳለሁ። ቀስ ብዬ ቪዲዮ እንዳይረዝምባችሁ አጠር አድርጌ አሳያችኋለሁ ማለት ነው። ከዛ ቀስ እያልኩ አዳርሳለሁ ማለት ነው። እንደምታዩት በደንብ አድርጌ አዳርሻለሁ እሱን። በቀጣይ ደግሞ ቬኔላ እጠቀማለሁ። አንድ ማንካ ቬኔላ፣ ጥቁሩ ቢሆን በጣም የተመረጠ ነው፣ ኮካኮላ የሚመስለው ማለት ነው። ግን ለጊዜው እኔ ያለኝ ነጩ ነው። ነጩን እጠቀማለሁ ማለት ነው። ለምታበረታቱኝ ምስጋኔ ከልብ ነው። Comment ለምትሰጡኝ በጣም አመሰግናችኋለሁ ሁላችሁም ማለት ነው። እንደዛ አድርጌ በደንብ ካዳረስኩ በኋላ ያው ምንም ጓጓላ የለም። ምንም ከጓጓላ አሪፍ አይደለም። እንዳታጓጉሉ በምትመቱበት ሰዓት ማሽን ካለ ደግሞ ራሱ በትክክል እንትን ያደርግላችኋል ማለት ነው። እንደምታዩት እኔም በደንብ አድርጌ እንትን አድርጓለሁ፣ መትቼዋለሁ። ምንም ጓጓላ ነገር የለውም ውስጡ ማለት ነው።
እንደዛ አድርጌ ካዳረስኩ በኋላ እዛ ጋር ቾኮሌት አዘጋጅቼዋለሁ፣ አሳያችኋለሁ። እሱንም እዚህ ጋር ቾኮሌት አለኝ። ቾኮሌት ሁለት color ነው የምፈልገው ማለት ነው። እንዴት እንደማደርገው እዚህ ጋር ቾኮሌት መትቼ አስቀምጬዋለሁ ማለት ነው። ከዛ እንዴት አድርጌ እንዴት እንደማደርገው ደግሞ አብረን የምናየው ይሆናል። ከዛ በኋላ መጋገሪያውን ካመጣው በኋላ ትንሽ ዘይት እቀባለሁ። ከታች ዘይት ከቀባው በኋላ ትንሽ ዱቄት አደርገዋለሁ ማለት ነው። እንደምታዩት ዘይት ቀብቻለሁ እና ትንሽ ዱቄት አደርጋለሁ ከታች ማለት ነው። ከዛ ነጩን አድርጓለሁ መጀመሪያ። ከዛ እንደዚህ ካደረኩ በኋላ በቀጣይ ደግሞ ቾኮሌት አደርጋለሁ ማለት ነው። ሁለት color ነው የምፈልገው እንዳልኳችሁ። ከዛ ደግሞ ቾኮሌቱን ላዩ ላይ አደርገዋለሁ። ከዛ ራሱ ያዳርሰዋል በኋላ ላይ። ከዛ እንደዚህ ካደረጉ በኋላ በቀጣይ ደግሞ ነጩን አደርገዋለሁ ማለት ነው። ከዛ ነጩን አደርግበታለሁ ማለት ነው። እንደዛ አድርጌ በጣም ቀላል ተወዳጅ የሆነ ኬክ ነው። ለቁርስ እንደውም በተለይ በተለይ ለቁርስ ነው። ከሻይ ጋር ጠዋት ጠዋት ትኩስ በጣም አሪፍ ነው። ልጆች በጣም ይወዳሉ። እንደውም አዋቂ በጣም አሪፍ ቀላል እና ፈጣን የሆነ ኬክ ነው። ሁላችሁም በየቤታችሁ መሞከር ትችላላችሁ ማለት ነው። ከዛ እንደዚህ እያደረኩ ነጩ ቾኮሌቱ እንደዚህ የገባው ላይ ማለት ነው። በቀጣይ ደግሞ ነጩን አድርግበታለሁ ማለት ነው። ከዛ ሁሉንም እንደዛ አድርጌ አዳርሰዋለሁ ማለት ነው። እንደዛ አድርገዋለሁ። አሁን ውስጡን ጨርሼዋለሁ። በቀጣይ ደግሞ ቾኮሌት የመጨረሻው ነው። እንደዛ አድርጌ ካዳረስኩ በኋላ 45 ደቂቃ እንደዚህ oven ውስጥ ከተዋለሁ። ከዛ ራሱ ወደ ላይ ይነፋል ማለት ነው። በጣም ፈጣንና ቀላል ስራ ነው እውነት። ጨርሻለሁ። አሁን ሁሉንም አዳርሼው ማለት ነው። ከዛ እንደዛ አድርጌ አዳርሰዋለሁ። እንደምታዩት ነው። እንደዚህ እኩል እንዲመጣ እንደዚህ ነቅነቅ ነቅነቅ አደርገዋለሁ ማለት ነው፣ እኩል እንዲሆን። ከዛ እንደዚህ ካደረግኩ በኋላ oven ውስጥ ያው ከ45 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። ውድ ጓደኞቼ እንደምትወዱት ተስፋ አለኝ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እንደምታዩት ጓደኞቼ ጨርሻለሁ፣ አውጥቼዋለሁ ማለት ነው። እንደምታዩት በደንብ አድርጎ ነፍቷል። በጣም ለስላሳና የሚያምር ኬክ ነው። የምትፈልጉት ነገር ላዩ ላይ መቀባት ትችላላችሁ። ነገር ግን እኔ ምንም ነገር አልፈልግም። ሌላው ላይ ምንም ነገር አልቀባውም ማለት ነው። እናንተ ቾኮሌቱም የፈለጋችሁን ላዩ ላይ ማድረግ ትችላላችሁ። ነገር ግን እኔ ከሻይ ጋር ስለምፈልግ እንደዚህ ነው የምጠቀመው ማለት ነው። እንደምታዩት ይሄን ሆኖ ወጥቷል ማለት ነው። ውስጡን ደግሞ ቆርሰን አብረን ነው ለስላሳ መሆኑን አሪፍ መሆኑን አብረን የምናየው ይሆናል። እንደምታዩት በጣም ያምራል። በጣም ቆንጆና soft የሆነ ኬክ ነው። እንደምታዩት ሁለት አይነት color ነው ወጣ ማለት ነው። እንደምታዩት ውስጡም በጣም ለስላሳ የሆነ በጣም ጣፋጭ ስኳር አልበዛበት በቃ አሪፍ ነው። ይህን ይመስላል። ውድ ጓደኞች ስለተከታተላችሁኝ እጅግ በጣም አርጌ አመሰግናችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልኩ ሰናበታችኋለሁ። ለምታበረታቱኝ ደግሞ ምስጋናዬ ከልብ ነው። በጣም ነው የምወዳችሁ የማከብራችሁ። በያላችሁበት ሰላም ሁኑልኝ። እስከምንገናኝ ድረስ ሰላም ሁኑልኝ በያላችሁበት።